የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ሁሉም ሰላም ነው ወይ? አዳር እንዴት ነበረ? እንግዲህ እግዚአብሔር አምላክ ወዶና ፈቅዶ ይችን ዕለት እንድናይ ስለፈቀደልን ከልብ እናመሰግነዋለን። ዛሬ እንግዲህ ታህሳስ 18 ቀን ነው። ነገ ደግሞ ቅዱስ ገብርኤል ይከበራል። ዋዜማው ላይ ነው የምንገኘው። አስቀድመን እንኳን አደረሳችሁ ለማለት እንወዳለን ሁላችሁንም በያላችሁበት። እንግዲህ ቅዱስ ገብርኤል ሲነሳ በአእምሯችሁ የሚመጣ ምንድን ነው? ታህሳስ 19 ሲባል በእያንዳንዱ ኦርቶዶክስ አእምሮ የሚመጣ አንድ ነገር ምንድን ነው? ቁልቢ ገብርኤል ነው። ቁልቢ ገብርኤል ታቦቱ እዛ ንግስ በዓሉ በድምቀት የሚከበርበት በተለየ ሁኔታ በልዩ ስነ ስርዓት በዓሉ በየዓመቱ የሚከበረው እንግዲህ ቁልቢ ቅዱስ ገብርኤል ነውና ብፁዓን አባቶች፣ ወንድሞች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በአጠቃላይ ማለት ይቻላል በብዛት ወደዛ አካባቢ አቅሙ የፈቀደ ሁሉ ሄዶ ማክበር ይፈልጋል። ሄዶም የሚያከብሩ በርካቶች ናቸውና እኛም እንግዲህ ይህንን ስንመለከት ለመሆኑ የቁልቢ ቅዱስ ገብርኤል አመሰራረት ምን ይመስላል? ወደ እናንተ ልናቀርበው ወደድንና እንዴት ተመሰረተ፣ ለምንድን ነው ሄደን እዛ ማክበር የተጀመረው፣ እንዴት ነው የሚለውን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። እንግዲህ የእግዚአብሔር ቤተሰቦች ቁልቢ ገብርኤል ከአዲስ አበባ በስተ ምስራቅ 464 ኪሎ ሜትር ርቀት ላይ በምስራቅ ሐረርጌ ሀገረ ስብከት በሜታ ወረዳ ቁልቢ የሚገኝ ቤተ ክርስቲያን ነው። በ9ኛው መቶ ክፍለ ዘመን የዮዲት ጉዲት ተነስታ አብያተ ክርስቲያናትን ስትመዘብር፣ ክርስቲያኖችን ስትገድልና መጻሕፍትን ስትቆነጻጽል ንጉሥ አንበሳ ውድም በአክሱምና በአካባቢዋ የነበሩ ታቦታትንና ንዋያተ ቅድሳትን በመያዝ ወደ ደቡብ ኢትዮጵያ ወደ ዝዋይ ተጓዘም። ከ40 ዓመታት ስደት በኋላ አንበሳ ውድም ወደ አክሱም ሲመለስና የንዋያተ ቅድሳት ቆጠራ ሲደረግ ታቦተ ቅዱስ ገብርኤል በዝዋይ መቅረቱ ታወቀም። ከኤርትራ ደብረ ሲና ማርያም የመጡና አባ ሌዊ የተባሉ አባት ታቦቱን ለማምጣት ንጉሡን አስፈቅደው ወደ ዝዋይ መጡ። ሌዊ ከ7 ቀን ሱባኤ በኋላ ታቦተ ቅዱስ ገብርኤልን ይዘው ወደ አክሱም ሲጓዙ ቅዱስ ገብርኤል ተገልጦ እኔ ወደማሳይ ቦታ ታቦቱን ይዘህ ሂድ አላቸው። አባ ሌዊም ታቦቱን ይዘው ተከተሉት። በመጨረሻም ቁልቢ ደረሱ። ለአባ ሌዊም የተፈቀደላቸው ቦታ ይሄ መሆኑን ታቦቱ በኋላ ዘመንም ለሕዝቡ ድንቅ ሥራ እንደሚሠራ ቅዱስ ገብርኤል ነግሯቸው ተሰወረም። አባ ሌዊ በቦታው ለ130 ዓመታት ያህል አገልግለው በንጉሥ ግርማ ስዩም ዘመነ መንግሥት ታኅሳስ 14 ቀን አርፈዋል። ግራኝ አህመድ ኢትዮጵያን ሲወር ብዙ ካህናት ከሰሜን ኢትዮጵያ ታቦታቱንና ንዋያተ ቅድሳትን ይዘው ሲጓዙ ቁልቢ ደረሱ። መልአከ ገነት መብረቁ፣ መምህር የማነ አብ፣ አባ ተከስተ ስሉስ የተባሉ ካህናት ከተነጠፈ ድንጋይ ላይ የተጻፈ ነገር ያገኛሉ። ጽሑፉም ታቦተ ቅዱስ ገብርኤል በመሰውር መቀመጡን፣ ልዩ ልዩ ተአምራት እንደሚፈጸምበት፣ ወደፊትም ታላቅ ቤተ መቅደስ እንደሚሰራበት፣ እንዴት አባ ሌዊ ታቦቱን ወደዚህ ቦታ እንዳመጡት የሚገልጽ ነበርም። እነርሱም ይህንን ታሪክ ይዘውት በነበረው መጽሐፈ ቀለሚንጦስ ህዳግ ላይ ጻፉት። ወደ ዝዋይ ደሴት ሲደርሱም መጽሐፉን በዛ አኖሩት። ልዑል ራስ መኮንን ከዝዋይ ደሴት መጽሐፈ ቀለሚንጦስን አስመጥተው ሲያነቡ የቁልቢ ገብርኤልን ታሪክ በማግኘታቸው የቅዱስ ገብርኤልን ቤተ ክርስቲያን ለማነጽ ተነሱ። ልዑል ራስ መኮንንን በአካባቢው የአየር ንብረት ተማርከው በስፍራው ቤት ሰርተው ነበር። በዚሁ አካባቢ በርካታ ሰዎችም ከተለያዩ አካባቢዎች ተሰባስበው ከተማ መስርተው ነበር። ምንም እንኳን በጣሊያን ወረራ የራስ መኮንንን ቤተ መንግስትን ጨምሮ ከተማው የተቃጠለ ብዙዎችም የተሰደዱ ቢሆንም እስካሁን ድረስ ራስ ከተማ በመባል ትታወቃለች። ልዑል ራስ መኮንን ቁልቢ ገብርኤልን ከመትከላቸው በፊት ቦታው የአካባቢው ጎሳዎች የግጭት መናኸሪያ ነበር። ሰላምን በአካባቢው ከመሰረትክ በቦታው በስምህ ቤተ ክርስቲያን አሰራልሃለሁ ብለው እንደተሳሉም ይነገራል። የተሳሉትን በመፈጸሙ የቅዱስ ገብርኤል ታቦት የት እንዳለ ሲያፈላልጉ ቡልጋ ውስጥ ከአዥንጉጉ ካህናተ ሰማይ ጋር አባ ዱባለ የተባሉ ካህን ያስቀመጡት ታቦተ ቅዱስ ገብርኤል መኖሩ ተነገራቸው። ልዑል ራስ መኮንን ለአባ ዱባለ መልእክት ስለላኩባቸው ከሐረር በተላኩ ካህናት አማካኝነት የቅዱስ ገብርኤልን ታቦት ላኩላቸው። ልዑል ራስ መኮንንም ከነሰራዊቶቻቸው ሸንኮራ ድረስ ሄደው ታቦቱን በመቀበል የካቲት 21 ቀን 1884 ዓ.ም ታቦቱ ቁልቢ ገባ።
የመቃኛው ሥራ በ1883 ዓ.ም ተጀምሮ ፍጻሜ አግኝቶ ቅዳሴ ቤቱ የተከበረው ሐምሌ 19 ቀን 1884 ዓ.ም ነው። በዚህ ዕለት የዋናው ቤተ ክርስቲያን ሕንፃ የመሠረቱ ድንጋይ ተጥሎ ታኅሳስ 19 ቀን 1888 ዓ.ም የቤተ ክርስቲያኑ ሥራ ተፈጽሞ በአቡነ ማትያስ እንደተባረከ ታሪኩ ያስረዳል። ቦታውን ከባላባቶች የገዙት በ40 የቁም ከብት ነበር። ራስ መኮንን መጋቢት 9 ቀን 1889 ዓ.ም ወደ አዲስ አበባ ሲሄዱ ከዚህ ቦታ ላይ በድንገት ስለታመሙ በዕለቱ ሥጋ ወደሙም ተቀብለውበታል። በመጀመሪያ ሲተከል በገጠር ቤተ ክርስቲያን ስሪት ሲሆን በኋላ ግን በስዕለት ሰሚነቱ በመላ ኢትዮጵያ እየታወቀ ስለመጣ ደብር ሊሆን ችሏል። አሁን የሚታየውም ሕንፃ ቤተ ክርስቲያን በዘመናዊ መልኩ በቀዳማዊ አጼ ኃይለ ሥላሴ ዘመነ መንግስት በ1954 ዓ.ም የተገነባ ነው። የእግዚአብሔር ቤተሰቦች፣ ታሪኩ ይህንን ይመስል ነበር። በርካታ ጠቃሚ መረጃ አግኝታችሁበታል የሚል ሙሉ እምነት አለን። የቅዱስ ገብርኤል ምልጃና በረከት አይለየን፣ ከሁላችን ጋር ይሁን። በዓሉ የሰላም፣ የጤና፣ የፍቅር ያድርግልን። ይቆየን።